ምንም ህይወትን ያላዩ ህፃናቶች ህይወታቸው ሲጨልም፣ ህይወታቸው ሲያጨልሙት በጨለማ ሰዎች፣ በጥጋበኞች ህይወታቸው እስከ መጨረሻው ሲጨልም፣ ሞትን እንዲናፍቁ ተደርጎ የዘላለም ስቃይ 1 ዓመት ታስሮ። በእኛ ሀገር የሰው ነፍስ ርካሽ ነው። ሰው በየጊዜው ይሞታል አይደለ? እርስ በራሱ በጣም በቀላል ቀለል ተደርጎ ሰው እርስ በራሱ ይገዳደላል። በጣም ርካሹ የሰው ነፍስ እኛ ሀገር ነው። እኛ ሀገር የሰው ነፍስ ርካሽ ነው። ሰው ልጅ በቃ ውድ ነው አይደለ? አፈጣጠሩ ግን እኛ ሀገር ርካሽ ነው። ጥፋት የሚያጠፋው ሰው ጋር ስንመጣ ግን ለምሳሌ የ3 ዓመት ልጆች ሲደፈሩ የ1 ዓመት ልጅ አባቱ ቂጧንና ማህፀኗን ሲቀላቅልላት በዋስ ይፈታል። 2 ዓመትና 1 ዓመት ታስሮ ለምንድን ነው የማይገደለው? ለምን? ሌላው ርካሽ ነው፣ normal ነው። ወይ 10 ሰው ሞተ፣ ወይ በጣም ትንሽ ሰው ነው፣ እንደውም ብዙ አልሞተም፣ ቀለል ተደርጎ ማለት ነው። የሰውን ህይወት እስከ መጨረሻው ለዛውም ምንም አይነት ህይወት ያላዩ ህፃናቶች ህይወታቸው ሲጨልም፣ ህይወታቸው ሲያጨልሙት በጨለማ ሰዎች፣ በጥጋበኞች ህይወታቸው እስከ መጨረሻው ሲጨልም፣ ሞትን እንዲናፍቁ ተደርጎ የዘላለም ስቃይ ሲፈረድባቸው ተደፍረው ገና አጥንታቸው ያልጠነከረ፣ አጥንታቸውና ስጋቸው አንድ አይነት የሆነ ህፃናት ህይወታቸው ሲጨልም እነዛ አይነት ሰዎች በጣም ትንሽ ጊዜ ነው የሚታሰሩት። እንደውም አንድ ወር ታስረው በዋስ ይፈታሉ። ለምንድን ነው የሞት ፍርድ ማይፈረድባቸው? የተጎዳው አካል መጠቋቀሚያ ይሆናል። ያኛው ደረቱን ነፍቶ ይሄዳል። ለምን?